ዳር ላይ ሊደረግ የነበረውን ስብሰባ የነ ኡስታዞች ሊያደርጉት የነበረውን አንችልም፣ ጸጥታ ማስከበር ስለማንችል ተመለሱ ብለው መለሱ። ዛሬ ደግሞ ደሴ ላይ የነበረውን ፕሮግራም አሰረዙ ማለት ነው። ይሄ የመጨረሻ ውድቀት ነው። ውድቀታችንን ነው የሚያሳየው። Why ሙስሊም ማለት ምን ማለት ነው? ደሴ ላይ አሳፋሪ ስራ የሰራችሁትን መጀመሪያ ህዝቡን ይቅርታ ጠይቁ። በጣም ነው የምትገርሙት። በጣም በጣም ነው የሚገርመው። የማይሆን ስራ ስትሰሩ ልንወቅሳችሁ ይገባል። እናንተ ማን ስለሆናችሁ ነው እኛ የምናሽሞነሙናችሁ? ሁል ጊዜ በአህመድን ጀበል እያሳበባችሁ ፕሮግራም አይደረግም፣ የሙስሊሙ ፕሮግራም አይደረግም፣ እንደዛ የሚባል ነገር የለም። ይሄ ደናቁርትነት ነው። እንደ አህመዲን ጀበል አንድ ቀን ስህተት ከሰራ በቃ ሁል ጊዜ እንትን ማለት አለበት። አህመድን ጀበልን መገምገም እንጂ ሌላውን እዛች ስብሰባ አታደርጋትም፣ ሙስሊሙ አማራ ክልል ስብሰባ አታደርጋትም ከሆነ እንተያያለን። ያው ወደፊት እልቂት ነው እንጂ የሚያመጣው ጥሩ ነገር አታመጡም። ታሳፍራላችሁ። በጣም ነው የምታሳፍሩት። ባህር ዳር ላይ ያንን ስብሰባ እንዳይደረግ እኛ የጸጥታ ማስከበር አንችልም ብላችሁ መለሳችኋቸው። ደግሞ ዛሬ ከ4 ወር በኋላ እንደዚህ አይነት ነገር ማምጣታችሁ እጅግ ያሳፍራል። ይሄ ድድብና ነው። ስታበዙትም ደግሞ ዝም የሚላችሁ አለ መስሏችሁ ከሆነ ተሳስታችኋል። ስብሰባውን ለእናንተ ብቻ የሚፈቅድላችሁ የለም። ህዝቡን ለማቀያየም ሌላውን ለማቀያየም በቃ። አዎ የጮኛህ እናት አንተ ሀይዋን፣ አንተ እዚህ ጋር እንዳታስቀልደኝ። አሁን ዝም በል። በጣም ነው የተናደድኩት ከምሬን። እንዴት ነው ሙስሊም ስብሰባ ማድረግ አይችልም? ሁል ጊዜ በቃ በኦነግ እያሳበባችሁ እና አቡበከር ኦነግ ናቸው እንዴ እናንተ ደናቁርቶች? እንዴ እስላም ማለት ኦነግ ነው ማለት ነው? በእናንተ አስተሳሰብ ሙስሊም ማለት ኦነግ ነው ማለት ነው? አንተ ገደል ግባ ስፈልግ እሺ። በሃይማኖቴ ማንም እንዲነካኝ አልፈልግም። ስለ እናንተ ሃይማኖት የምጮኸው ሰው ስለሆንኩ ነው። ደደብ። እኔ ስለ ሃይማኖት፣ ስለ ሰው ሃይማኖት የምጮኸው ሰው ስለሆንኩ ነው። እናንተ ግን የእኛን ሃይማኖት የምታንቋሽሽ ከሆነ አንተ ለምን ገደል አትገባም? እኔ ማንንም አልፈራም። ወሬኛዎች። ለማንኛውም አማራ ክልል የሁላችንም እንጂ የአንድ ብሔር የአንድ እምነት አይደለም። ስነ ስርዓት ልታደርጉ ይገባል። ባለስልጣናቶች ህዝቡን ልታባሉ አትፈልጉ። ይሄ ድድብናችሁ ነው። እስላም ዳዕዋ ማድረግ ካልቻለ ይሄ እናንተ ድድብና ነው። ህዝቡን ለማባላት ያውም ደሴ ላይ። አረ ይሄንን ድድብናችሁን አስወግዱ። ባህር ዳር ላይ ያደረጋችሁት አላንሳለና ደግሞ ሄዳችሁና ደግሞ ደሴ ላይ ሞከራችሁት። አበዛችሁት። ዛሬስ አበዛችሁት፣ ከምር አበዛችሁት። ዝም ስትባሉ እኮ በቃ እኔ ምን እንደምል አላቅም። በቃ ዘረኝነታችን አልፎ እምነት ላይ እየደረሰ ነው ያለው። ያስጠላል። መብታቸው ነው። እንዴት ነው እናንተ መብት የምታግዱት? ሄደህ መከታተል ትችላለህ። ምንድነው መደረግ ያለበት? ምንድነው እያደረጉ ያሉት? መከታተል ትችላለህ። መክሰስ ትችላለህ። መጥፎ ነገር ሲያራምዱ ካያችሁ መክሰስ ትችላላችሁ። ግን እናንተ መብታቸውን እያቀባችሁ ነው ያላችሁት፣ ህዝቡን ማለት ነው። እንዴ እዛ ጋ ያለው አማራ አይደለም ማለት ነው? ሃይማኖት እኮ ነው። ምን አገናኘው ከፖለቲካ ጋር? የፖለቲካ መንገድ ይዘው እያራመዱ ካሉ መክሰስ ትችላለህ። ያኔ ገብተህ መያዝ ትችላለህ። እዚህ ጋር በውጭ ሁነህ ግን ገና ለገናው በቃ እናንተ ስልጣኑ ወንበሩን ስለያዛችሁ ብቻ፣ አረ እንደዚህ አይነት አይስማማም፣ አይሄድም። ደናቁርቶች የራሳችሁ ብቻ በቃ ስለ እናንተ ብቻ ሲወራ ማጨብጨብ፣ ስለሌላው ምንም ደንታችን አይደለም የምትሉ ደናቁርቶች እኔ ምንም አትመስሉኝም፣ ልንገራችሁ። ዛሬ የኢትዮጵያ ሙስሊም ተረግጦ ሊያዝ አይችልም።
በፍጹም አትጠርጥሩ፣ አታስቡት። እንድታስቡትም በጭራሽ አይቻልም። አታስቡ። እኔ እስከማውቀው ወይም ደግሞ ወደፊትም የሚሆነውን ልንገራችሁ። ሙስሊም አንገት አይደፋም ካሁን በኋላ። አርፋችሁ ብትቀመጡ መልካም ነው። ተከባብረን ብንቀመጥ መልካም ነው። እኛ ምንጮኸው ለሁሉም እኩል ነው። ክርስቲያን እንዲበደል አንፈልግም፣ ሙስሊም እንዲበደል አንፈልግም። ስለዚህ እናንተ ስልጣኑ ላይ ስለሆናችሁ እስላም ስብሰባ አያደርግም ብሎ መበተን፣ ሁሉም በኦነግ የምትፈርጁት ምክንያታችሁ ምንድን ነው? እዛ ባህር ዳር ላይ በአብዛኛውን ስብሰባ ሊያደርጉ የነበሩ የጎንደር ልጆችና የጎንደር ተወላጆችና የጎጃም ተወላጆች ነበሩ። ግን እናንተ የፈረጃችኋቸው አንድ ካሚል ሸምሱ ስላለ ብቻ በኦነግ ነው የፈረጃችሁት። ይሄ የእናንተ አካሄድ በጣም ያስጸይፋል። አስጸያፊዎች ናችሁ። መከታተል ትችላላችሁ ገብታችሁ። ስህተት ካለ እረሟቸው፣ ችግር የለውም ምንም። እኛም እንቃወማለን። እኛ ኦነግ እንድንሆን አንፈልግም። ግን ይሄ እንደዚህ አይነት አካሄዳችሁ የት እንደሚያደርሳችሁ ነው የሚገርመኝ። በጣም ነው የምታስጠሉት፣ በጣም ነው የምትገርሙት። ትልቅ ፕሮግራም እያሰረዛችሁ። ወያኔ ምን አደረገ ታዲያ? ወያኔም እኮ ያደረገው ይሄንን እኮ ነው። ስብሰባ እንዳንሰበሰብ ነው ያደረገው። ሲያባርር ሲያፈናቅል የነበረው፣ እናቶችን ዱዓ ቤት ሲገል የነበረው፣ ለምን ዱዓ ታደርጋላችሁ እያለ ነበር እኮ ሲገድላቸው የነበረው። ደሴ ያ ሁሉ ደም የፈሰሰው እኮ ለዚህ እኮ ነው። ሰላም እንድናገኝ በሰላም እንደፈለግን እንድንሆን እኮ ነው። አበዛችሁት፣ በእውነት አበዛችሁት። ሃይማኖትም አትንኩ። ሁሉ ኦነግ አይደለም። አንድ ሰው ኦነግ ከሆነ ሁሉ ኦነግ አይደለም። እነዚህ ሰዎች ደግሞ የኢትዮጵያ ሙስሊምን ነው የሚወክሉት። አንድ ሰው ተነካ ማለት የኢትዮጵያ ሙስሊም እንደተነካ ልትቆጥሩት ይገባችኋል። በጣም ነው የሚያመው። በጣም በጣም ያማል። ልንገራችሁ ይሄንን እኔ እንጃ፣ እኔ በመንግስት ውስጥ የመንጋ ስራ ስትሰሩ ሲታይ በጣም ያስጠላል። እናንተ መንጋዎች ናችሁ፣ መንጋ እያላችሁ የምትሉት በጣም ከባድ ነው። እናንተ ሰዎች እኔ ምን እንደምል አላቅም። በጣም በጣም ከባድ ነው። እኔ ይሄ የማንወጣው ዕዳ ውስጥ የምትከቱን ሰዎች ስነ ስርዓት ልታደርጉ ይገባል። ኢትዮጵያ ሙስሊም እኮ ነው እንዴ! ምን ሆናችሁ ነው? ያውም ደሴ ላይ። ደሴ ማለት እኮ የሁሉም እንዴ ትምህርት ቤት ማለት ነው። የሁላችንም ትምህርት ቤት ነው። ስህተት ካለ ገብታችሁ ተማሩ፣ ተነጋገሩ። አንድ ኡስታዝ ሲያጠፋ ካየው መክሰስ ትችላለህ፣ አሳውቀህ። وين وين عبد الرحيم؟ يلا أوكي. الحين شكو لا مو الحين عصور. لا الحين، لا الحين تايم بقى شوي 10 عصر. ኦኬ ሰላም ብያለሁ ሁላችሁንም በያላችሁበት። ግን አንዳንድ ጊዜ ይሄ የኔ ብቻ ተሰሚነት፣ አማራ ስለሆነ አማራ መነካት የለበትም፣ ኦሮሞ ስለሆነ ኦሮሞ መነካት የለበትም። ለእኔ እኔ ጋ አይሰራም፣ እኔ ጋ አይሰራም። ባትመጡ ደስ ይለኛል። እኔ ጋ አይሰራም እንደዛ አይነት ነገር። በሃይማኖቴ ደግሞ ማንም እንድትመጣብኝ አልፈልግም። ማንህም ብንተጋገዝ እንተጋገዝ፣ ሁላችንም እንተጋገዝ። እኛ ስለ ኢትዮጵያ ስንጮህ እስላም ክርስቲያን ምንድነው ደግሞ ይሄ ምንድነው የሚባለው ጴንጤ ምናምን እያልን እየለየን አይደለም አይደል እንዴ? የሰው ልጅ በሚለው ነው የምንከራከረው፣ የምንነጋገረው፣ የምንጮኸው። አሁን ደግሞ መጣችሁ በቃ የሆነ ህዝቡን ለማባላት እኮ ነው። በነገራችን ላይ ህዝቡ እኮ ተፋቅሮ ተዋዶ ነው የሚኖረው። እናንተ ግን ደደቦች ስልጣን ላይ ወንበር ላይ ቁጭ ብላችሁ በቃ አንድ ሜሽን ይሰጣችኋል። ከአንድ አካባቢ የሆነ ነገር ሲባልላችሁ በዛ ትጓዛላችሁ። ልንገርህ፣ እንደ መንግስት መንግስት ነህ፣ ማንኛውም ኢትዮጵያዊ በፈለገው እምነት ማራመድ ይችላል። ማንኛውም እምነት ተከታይ የፈለገውን ማራመድ ይችላል። አታስረዳኝም። እኔ ላስረዳሽ ትለኛለህ። በእምነቴ ቀልድ የለም። እኔ ስለ እናንተ እምነት የምጮኸው ሰው ስለሆንኩ ነው። ልንገርህ፣ አታስረዳኝም። እኔ ማንም እንድታስረዳኝ አልፈልግም። አንድም ሰው ላስረዳሽ፣ ስለ እምነቴ ላስረዳሽ እንዲለኝ ማንም አልፈልግም። ማንም መብቱ ነው፣ መብቱ ነው። ዳዕዋ ማድረግ መብቱ ነው። ስለ እምነት አትግቡ፣ ጣልቃ አትግቡ። ሲጀመር አማራ ክልል ያወጣውን አይቼዋለሁኝ። የተናገረውን የደሴው ከንቲባ ነው ምንድነው የተናገረውን አይቼዋለሁ። ስነ ስርዓት፣ ስነ ስርዓት ልቅ ህዝብን አትክፈሉ። ይህንን ፍቅር የሆነ ህዝብ አትክፈሉት። እኔ ማንም እንዲነግረኝ አልፈልግም። በእምነት ውስጥ አትግቡ፣ አትግቡ። ይሄ ምንም አያዋጣችሁም። አትግቡ። የፌስቡክ አርበኛ ነው እንዴ ባለስልጣናት? የፌስቡክ አርበኛ ነው ባለስልጣናት? እንዴት ብሎ ሁሉንም እኩል ነው ማየት የሚገባው። ማስጠበቅ ያለበት እሱ ነው። ችግር ካለ ሰላሙን ሊያስጠብቅ የሚገባው ያ ስብሰባ እስከሚያልቅ፣ ያ ፕሮግራም እስከሚያልቅ ድረስ ግዴታ አለበት ማስጠበቅ። የእነሱን ሰላም የማስጠበቅ ግዴታ አለበት። ለቤተ ክርስቲያን እንደምንጮኸው ሁሉ ለመስጊድም እንጮኻለን። ለክርስትና እምነት ተከታዮች ሰላም እንደምንመኘው ሁሉ ለሙስሊምም ሰላሙን እንመኛለን። እንደዛ የሚባል ነገር የለም፣ የሚባል ነገር የለም። ስታበዙት ደግሞ መቆርቆፍ ግዴታም አለባችሁ። ይሄማ ጥጋባችሁን በልክ አድርጉት፣ በልክ አድርጉት። እኛ እንደ ሰው ልጅ ነው የምንጮኸው፣ እንደ ሰው ልጅ ነው የምንጮኸው፣ እንደ ሰው ልጅ ነው የምንነጋገረው። አህመዲን ጀበል ብቻ እናንተ በኦነግ ውስጥ ስለሳላችሁ ሌላው ሙስሊም ነው ማለት ነው። የራሱን ስህተት ሙስሊሙ ሊያርመው ይችላል እንጂ እናንተ ወጥታችሁ አይደለም የምታርሙት አህመዲን ጀበልን ራሱ። ያችን ነው፣ ያችን አውጥታችሁ እዛ ጋ ስለ ኦሮሞ ብሎ ስለተናገረ፣ ኦሮሞ ነው ብሎ ስለጻፈ ያችን እያንከራተታችኋት ነው ያላችሁት። መብቱ ነው። ያንን ብሏል አይደለ? የእስላም ኮሚቴዎች አሉ፣ የሚገማገሙበት፣ የሚሰበሰቡበት፣ የሚቀጣጡበት የራሳቸው አሰራር አለ። ያንን ራሳቸው ያድርጉ። እናንተ ምን አገባችሁ ታዲያ? ታዲያ ከህወሓት ታዲያ ምንድነው ተለይታችሁ ልናያችሁ የምንችልበት ምክንያት እስኪ ንገሩን። አንድ ጊዜ ቢሆን ታለፋላችሁ። ኦኬ፣ ታልፋችኋል። ባህር ዳር ላይ ታልፋችሁ ነበር እኮ። እነዛም እኮ የጎጃም ልጆች ናቸው። የጎጃምና ከጎንደር የወጡ ልጆች ናቸው። አንድ ሰው ብቻ ነበር የባህር ዳሩ ራሱ የነበረበት ማለት ነው። ለራስሽ አሽቃባጭ፣ ያሽቃብጣችሁ አባት ያምላክ። በቃ ስለ እናንተ ብቻ ስትወራ አይ ጀግና፣ ጥሩ ሰው፣ በጣም እንደ ወይኔ ጥሩ ሰው። ስለ እምነቴ፣ ስለ ራሴ እምነት ሲነገር ደግሞ ምንድነው የምትሉት? ልታመጭብን ነው በአማራ ክልል ላይ የሙስሊም የበላይነት። ይሄ ማንንም ማሸማቀቂያ ሊሆን አይችልም። አንሸማቀቅበትም። ስለማንሸማቀቅበት እኛ ስለ አንድነት እያወራችሁ፣ ስለ ፍቅር እያወራችሁ የምታግዙት ከሆነ፣ ይሄንን በአንድ አካሄድ የምታግዙት ከሆነ የራሳችሁ ስህተት ነው። የማያዋጣ ትፈራገጭ። አንቺ ደግሞ የማያዋጣ አማራ ላይ ቅብጥርሶ ላይ አማራ ከሰማይ የወረደ መሰለሽ እንዴ? ከአላህ ፍጡር እኮ ነው የተፈጠረው። ማትረቡ ማትረቡ ናችሁ ልንገራችሁ። በዚህን ጊዜ እረፍ ልትሉ ይገባል። እረፍ፣ በሃይማኖት ውስጥ ጣልቃ አትግባ፣ አንድ አማራ ነው ልትሉ ይገባል። ማትረቡ ማትረቡ ስለሆናችሁ ነው እዚህ ጋር ጡል ጡል የምትሉት ጦሌ። ቀልድ አረጋችሁት እንዴ? እምነት ቀልድ አረጋችሁት እንዴ? በብሔር ዛይድ አብካ የምታቦኩ በእምነት ፈለጋችሁበት አብኩ፣ በብሔራችሁ ፈለጋችሁበት አብኩ። እኔ ምንም ጣጣ አይደለም። የፈለጋችሁን የአማራን፣ የኦሮሞ፣ ትግሬ እያላችሁ ፈትፍቱ፣ አያገባኝም። በእምነት ግን አትምጡ። ቀልድ አረጋችሁት።
ቀልድ አድርጋችሁታል። በቃ አንድ ቤት ሁለት አማኝ እንዳለ ታውቃለህ። እማትረቡ እማትረቡ ናችሁ። በቃ ምንም የሰውን ሰላም መንሳት በቃ ለእናንተ ደስ ይላችኋል። ያንን ክልል ሰላም ማድረግ ካለብን እኛ ነን። ያንን ክልል በፍቅር ማኖር ካለብን እኛ ነን። ተቻችሎ እንዲኖር ተፋቅሮ እንዲኖር ማድረግ ያለብን። ራሳችሁ እየዘነኮራችሁ ሌላ ነገር ታመጣላችሁ። ምን አይነት ጣጣ ነው በእናታችሁ? ሰውን ጣጣ ውስጥ አትክተቱት። መልካምን ህዝብ ጣጣ ውስጥ አትክተቱት። ህዝቡ የሚፈልገው ፍቅር ነው። ህዝቡ የሚፈልገው ሰላም ነው። እናንተ ግን በቃ ስልጣን ተጠቅማችሁ የማታደርጉት ነገር የለም። ከአንድ ባለስልጣናት የማይጠበቅ ደሴን ማመስ ለእናንተ ምን ትርጉም አለው? እስኪ በዚህ የተነሳ ሰላማዊ ሰልፍ ይወጣል። በዛው የተነሳ አንዳንድ ነገር ይጫራል። በዛው የተነሳ አንዳንድ ችግር ይፈጠራል። ይሄ ለእናንተ ብርቅ ነው? በቃ ለእናንተ ጥሩ ነገር ነው? ስራችሁን እንኳን ማስተጓጎሉን እንኳን አታውቁም። አሁን የያዛችሁትን አካሄድ እንኳን ወደ መስመር ያስኬዳል፣ ጥሩ ነው፣ ምንድን ነው ብላችሁ እንኳን አገመግሙም እኮ። በቃ ዝም ብላችሁ በዘፈቀደ እዚህ ጋር የሙስሊም ዳዕዋ ሊደረግ ካሁን በኋላ አይችልም አማራ ክልል፣ ያውም እኮ ልብህን ነፍተህ አማራ ክልል ደናቁርት ይድፋችሁ የአባቴ አምላክ። እናደርጋለን። ወደህ ሳይሆን ትወርዳለህ ከፈለክም ደግሞ። አላወክም፣ አላወክም። ደሴ ላይ እስልምና እንዲከበር ያደረገ የደሴ ሙስሊም ነው። ይሄንን ማወቅ አለብህ። አፈር በልቶ ነው፣ ደሙን እንደ ውሃ አፍሶ ነው። እሺ፣ ዛሬ ቀጥ ብሎ ሙስሊሙ እንዲሄድ ያደረገው ደሙን አፍሶ በየቦታው ወድቆ ነው። ቀላል እንዳይመስል ለኢትዮጵያ ሙስሊም ወድቋል። የደሴ ሙስሊም ምንም የማይካድ። ደናቁርቶች ደግሞ እናንተ ወንበር ስለያዛችሁ ብቻ ሰውን ማሸማቀቅ በጣም ታስጠላላችሁ። በጣም ነው የምትገርሙት። በጣም ነው የምትገርሙት። በጣም ይሄንን መልካም ህዝብ ለማባላት ቀንና ሌሊት በቃ ስራ መስራት በቃ ይሄ ነው የእናንተ። ይገርማል። በጣም ነው የሚገርመው። ደሴ ታይምስ የሚባል ፔጅ ሁል ጊዜ ከመጥፎ ነገር ውጭ ሌላ ነገር ላይጽፍ የማለ ይመስላል። አንድ ነገር ወንድሜ ልታስተካክለው የምችለው፣ መቼም አንድ ሰው ነው በዛ ፔጅ ላይ የሚጽፈው ብዬ አስባለሁኝ። ልታስተካክለው የምችለው ነገር በእምነት ውስጥ አትግባ፣ አትደስኩር። ልንገርህ፣ ተሳስተሃል። የአማራ ህዝብ ማንም ምንም ይሁን ምንም አይደለም ለእስላም፣ አይደለም ለእስላም ማንም እምነት የሌለው ቢመጣ የሚቀበል ህዝብ ነው። ያንን ህዝብ ከማስወቀስ ውጭ ሌላ ነገር አታመጡም። ምንም የምታመጡት ነገር የለም። ዛሬ ይሄ ነገር ተከስቷል። ነገ በአማራ ክልል ውስጥ ያለ ሙስሊም በሙሉ ተነስቶ መብቴን አስከብራለሁ እንዲል እየገፋው ካልሆነ በስተቀር ሌላ ነገር ምንም እያደረግክ አይደለም፣ እየጠቀምክ አይደለም። ለምን ትለያየዋለህ? ለምን እንለያያለንስ? እኔ እስላም ነኝ፣ እኔ ክርስቲያን ነኝ ብሎ እንዲልስ ህዝቡን ለምን ትገፉታላችሁ? የሚያጎድለንንና ኪሳራ ውስጥ የሚከተንን ነገር እያመጣችሁ ለምንስ ለህዝቡ የቤት ስራ ትሰጡታላችሁ? እናሳዝናለን። በጣም ነው የምናሳዝነው። ልንገራችሁ፣ በጣም በኦሮሚያ ክልል ብትሄዱ ጴንጤ ሲጨፍር ነው የሚውለው በየአዳራሹ። ደቡብ ክልል ብትሄዱ ጴንጤ እንደፈለገ ሲጨፍር ነው በየአዳራሹ የሚውለው። ማንም ሙስሊም አልነካውም። ማንም ሙስሊም አልነካውም። ውጣልኝ አላለውም። አማራ ክልል ሙስሊም ስብሰባ ማድረግ አይችልም ካላችሁ አደጋ አለው፣ አደጋ አለው፣ በጣም አደጋ አለው። እንዲሸሻችሁ እንዴት ታደርጋላችሁ? እንዴት አማራ ነኝ ብሎ እንዳያስብ እንዲሆን ታደርጋላችሁ? ስልጣን ያልቃል፣ ህዝብ ግን አብሮ ይኖራል። ባትረብሹ በጣም መልካም ነው እላለሁ። በጣም ነው የሚያናድደው። ሁላችንም አንድ ድምፅ ልናሰማ ይገባል። እረፍ ልንለው ይገባል።
ከዛ ውጭ ግን አማርኛውን እንኳን በደንብ እኮ አልጻፍከውም ወዳጄ። ለማንበብ እኮ ዚምቢያ ነው ያልከውና እንዴት ምን የሚባል ነው? ዛምቢያ ለማለት ፈልገህ ነው? አልገባኝም። አማርኛውን በደንብ ጻፉት መጀመሪያ፣ ሰውን ለመሳደብ ለማለት ፈልጌ ነው። ለማንኛውም ያለውን ነገር አይተናል፣ ተከታትለናል። ያሳዝናል እንጂ እናንተ እንደምትሉት አይደለም። እዚህ ጋር አንዳንዶቻችሁ ለምትጽፉ ደናቁርቶች ናቸው። እንደ ሰው አታስቡም። የሚታያችሁ ያሁኑ ነው። እኔ ደግሞ የሚታየኝ የወደፊቱ ነው። የወደፊቱን ነው የማስበው። እናንተ ዛሬ እንደምትሉት አይደለም እኔ የማስበው ማለት ነው። ህዝቡን አትንኩ። እምነት ላይ ስትገቡ ህዝቡን ነው የምትነኩት። ያንተ እምነት ትወደዋለህ፣ የእኔን እምነት ልታከብር ይገባሃል። እኔ እናንተን እምነት አከብራለሁ እንጂ አልገፋም። አስተዳደጌም እንደዛ ስለሆነ አብሮ አደግም ስለሆንኩኝ፣ እናንተ ግን የሆነ አንዳንዶቻችን መርዞችን ነው እንጂ በነገራችን ላይ እኔ ስለማቅ መርዞችን ብቻ ነው የተናገርኩ ያለሁት። ለምን ወሎን ትጠያለሽ ብሎ ደግሞ የሚጽፍ መጣ። አጃኢብ እኮ ነው። እኔ ወሎን መቼ ነው ጠልቼ? እስኪ አሁን ስለ ወሎ ጥላቻ አንድም ቀን ተናግሬ አላውቅም። ግን ስነ ስርዓት ያድርጉ ነው። በእስልምና ውስጥ አይግቡብን ነው። እስልምናም ይሁን ክርስትና ተከብሮ ተከባብሮ እንዲኖር እንጂ አንዱ የበላይ አንዱ የበታች የሚባል ነገር የለም። አንዱ ብሔር የበላይ አንዱ ብሔር የበታች አንፈልግም። ይህ እኮ የበላይነት አንፈልግም ነው። አራት ነጥብ። እና ዛሬ ያደረጋችሁት በጣም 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 የሚያናድድ፣ በጣም ስሜት የሚነካ፣ ሌላውን ወደ ግጭት የሚያነሳሳ አድርጋችሁ ነውና እየሰራችሁ ያላችሁት። ከእንደዛ አይነት ነገራችሁ ታቀቡ፣ ታቀቡ። አስገብኝ እስኪ እኔ ላስገባሽ። የራሱን እምነት የሚወድ የሰው ያከብራል። ተከባበሩ እንጂ ዝም ጥቅም የለውም። አትዝለሉ፣ ጥሩ አይደለም። እኔ ባለስልጣናቶችን እንጂ ዛሬ ባለስልጣናት ሲያደርግ ስለሆነ ያየሁት ባለስልጣናቶችን እንጂ ሌላውን ማህበረሰብ አይደለም። እኔ ማህበረሰብ ጋር ችግር የለብኝም፣ ኖሮብኝም አያውቅም፣ ወደፊትም አይኖርብኝም። አስገብቻለሁ። አሰላሙ አለይኩም። ኔትወርክህን ግን አስተካክል። መሐመድ፣ ኔትወርክህን አስተካክላ። አልሐምዱሊላህ። ያንተ ነው የኔ አይደለም። እኔ እንጃ እንግዲህ እስኪ ቀጥል። ያንተ ነው፣ ያንተ ነው። እየዘጋ ነው።